ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። እንደተለመደው የተለያዩ መንፈሳዊ፣ ሀገራዊ እንዲሁም የውጭ ጉዳዮችን እንዳስሳለን። በቅድሚያ አርዕስተ ዜናዎች። ተያይዘን ከመጥፋታችን በፊት ሁላችንም የሰላም ሰባኪ መሆን ይኖርብናል ሲሉ የሃይማኖት አባቶች ተናገሩ። Interdenominational Theological College በ counseling ዙሪያ ለኢትዮጵያ ቤተ ክርስቲያናት መጠቀሚያ የሚሆኑ ትምህርቶችን የሚያቀርብ የዩቲዩብ ቻናል ማስጀመሩን ገለጸ። ቀይ መስቀል ማህበር የሰብአዊነት ትምህርት ቤት አቋቋመ። ከውጭ በብሪታንያ ከአልኮል መጠጥ ጋር በተያያዘ የሚሞቱ ሰዎች ቁጥር በሀገሪቱ ታሪክ ከፍተኛ ደረጃ ላይ መድረሱ ተገለጸ። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ ቆይታ አደርጋለሁኝ። አብራችሁን ሁኑ። ተያይዘን ከመጥፋታችን በፊት ሁላችንም የሰላም ሰባኪ መሆን ይኖርብናል ሲሉ የሃይማኖት አባቶች ተናገሩ። በምንሰራው ጥፋት፣ በምንፈጽመው በደል፣ በምናፈሰው የንጹሐን ደም፣ በአፈንጋጭነታችንና በክፋታችን የተነሳ ሁላችንም ተያይዘን ከመጥፋታችን በፊት ፍቅርን ማስቀደምና ሰላምን መስበክ ይኖርብናል ሲሉ የሃይማኖት አባቶች አሳስበዋል። ዳንኤል አንተነህ ዝርዝር አለው።
የሃይማኖት አባቶች ማሳሰቢያውን የሰጡት ጥር 29 ቀን 2017 ዓ.ም የኢትዮጵያ ሲቪልና የሙያ ማህበራት ኮንግረስ በአድዋ መታሰቢያ ባዘጋጀው ሀገራዊ የጸሎትና የሰላም ጥሪ ስነ ስርዓት ላይ ነው። የሃይማኖት አባቶች ሰላም የሁላችንም የኑሮ ዋስትና ነው፣ ሰላም ከሌለ መኖር የማይቻል በመሆኑ ተያይዘን ከመጥፋታችን በፊት ወንድም ከወንድሙ ሊታረቅ ይገባልም ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ቀዳማዊ በአሁኑ ሰዓት እየተከሰቱ ያሉ ጦርነቶች፣ የመሬት መንቀጥቀጥ፣ የአየር ንብረት መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅና ሌሎችም አደጋዎች ለኢትዮጵያና ለዓለም ስጋት ሆነዋልም ብለዋል። ለእነዚህ ችግሮች መከሰት ዋነኛ ምክንያቱ የሰላም መደፍረስ፣ የፍቅር መጥፋትና የአንድነት መላላት ናቸው ሲሉም ገልጸዋል። በመሆኑም እነዚህ ችግሮች ከምድራችን ተቀርፈው ሁላችንም ከጥፋታችን መመለስና በኃጢአታችን ተጸጽተን የንስሐ ምልሃ መግባት ይኖርብናል ሲሉም አሳስበዋል። እግዚአብሔር በማይወደው ቋንቋ በብሔርና በሃይማኖት ተደራጅተን ላፈሰስነው የንጹሐን ደም፣ ላደፈረስነው የአገር ሰላምና ለሰራነው በደል ሁሉ ንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን መመለስ ያስፈልጋል ሲሉም ገልጸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና የዑለማዎች ምክር ቤት ሰብሳቢ የሆኑት ዶክተር ሀጂ ኢብራሂም ቱፋ የሰው ልጅ በሚሰራው ጥፋት፣ ክፋትና ተንኮል መልሶ ራሱን ለችግርና ለአደጋ እያጋለጠም ይገኛል ብለዋል። በመሆኑም በማናቸውም ሃይማኖቶች ውስጥ የሚገኙ የእምነት ተከታዮች የስም ሳይሆን የተግባር አማኞች በመሆን ከክፉ ተግባራቸው ተቆጥበው ፊታቸውን ወደ ፈጣሪ ማዞር ይኖርባቸዋልም ብለዋል። ሀገር ሰላም በመጥፋቱ ምክንያት በእርስ በእርስ ጥላቻ፣ መገዳደልና ወንድም በወንድሙ ላይ እንዲነሳም ሆኗል ያሉት የኢትዮጵያ ካቶሊካዊት ቤተ ክርስቲያን ፕሬዝዳንት ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ናቸው። በኢትዮጵያ የአንድም ሰው ደም ሊፈስ አይገባም። አንዳችን ለአንዳችን በረከት እንጂ እርግማን አይደለንም። ገዳይም ሟችም የአንድ እናት ልጆች በመሆናችን መጨካከንና መገዳደል ትተን በፍቅር በመቻቻልና በሰላም አብረን መኖር ይገባንም ሲሉም ተናግረዋል። ቤተ ክርስቲያናችንም ይህ ይሆን ዘንድ ለመላው የኢትዮጵያ ሕዝብ የሰላም ጥሪዋን በማስተላለፍ ላይ ትገኛለችም ሲሉም ገልጸዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በሀገራችን አለመግባባትና አለመተማመን ስር እየሰደደ መጥቷል ሲሉም ተናግረዋል። በመሆኑም ይህ ችግር በመወያየት፣ በመነጋገርና በሰለጠነ መንገድ መፈታት ይኖርበታል ሲሉም ተናግረዋል። ሀገራችን ፈተና ላይ ትገኛለች። ችግራችን መደማመጥና በመግባባት እልባት ማግኘት ይኖርበታል በማለትም ተናግረው መላው የኢትዮጵያ ሕዝብ ስላለው ሰላም ቆም ብሎ ማሰብና መሳሪያ ያነገቱ ወገኖችም መሳሪያቸውን አስቀምጠው የሰላም መንገድን መከተል ይገባቸዋልም ብለዋል። የኢትዮጵያ ሲቪልና የሙያ ማህበራት ኮንግረስ ባዘጋጀው የጸሎትና የሰላም ስነ ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የኢትዮጵያ እስልምና ጉዳዮች ምክር ቤት፣ የኢትዮጵያ ካቶሊካዊት አብያተ ክርስቲያናት ምክር ቤት፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንዲሁም ከክልሎች የተወከሉ የሀገር ሽማግሌዎች፣ ታዋቂ ግለሰቦችና የመንግስት አካላትም ተሳታፊ ሆነዋል። ዘገባው የሪፖርተር ነው።
Interdenominational Theological College በ counseling ዙሪያ ለኢትዮጵያ ቤተ ክርስቲያናት መጠቀሚያ የሚሆኑ ትምህርቶችን የሚያቀርብ የዩቲዩብ ቻናል ማስጀመሩን ገልጸዋል። Interdenominational ነገረ መለኮት ኮሌጅ የተመሰረተበትን ሶስተኛ ዓመት የካቲት 3 2017 ዓ.ም ያከበረ ሲሆን በበዓሉ ላይ ኮሌጁ ከኒው ጄኔቫ Christian Leadership College ጋር በመተባበር ላስተማራቸው ተመራቂዎችም ዲፕሎማ ሰጥቷል። ነጻነቷ አቆማ ተጨማሪ ዝርዝር አላት።
የኮሌጁ መስራችና ፕሪንሲፓል ዶክተር ታምራት ወርቁ በመርሃ ግብሩ ላይ እንዳሉት ኮሌጁ በ counseling ና በሌሎችም የትምህርት ዘርፎች በተለያየ ደረጃ ተማሪዎችን እያስተማረ የሚገኝ ሲሆን በ counseling ዙሪያ በተለያየ ጊዜያት በሚሰጣቸው ስልጠናዎች ብዙዎችን ተጠቃሚ እያደረገ ይገኛል ብለዋል።
እስካሁን 11 አካባቢ ስልጠና ሰጥቶናል። በ counseling፣ በ trauma healing፣ በ Christian entrepreneurship እና በ hermeneutics በተለያየ መንገድ እዚህም አዲስ አበባም በተለያዩ የኢትዮጵያ ክፍሎች እየሰጠን እንገኛለን።
እና የትምህርት ቤታችን Interdenominational Theological College ይባላል። ከሚኒትስ ሚያሚ International Theological College፣ ከ New Geneva Christian Leadership Academy፣ Oakingham Theological College እና ከ Vision International University ጋር እንሰራለን። ከሰርቲፊኬት እስከ masters program ድረስ አለን። የ PhD program facilitate ነው የምናደርገው። አንዱ ካናዳ ነው ያለው፣ የተቀሩት ሶስቱ በአሜሪካ ሀገር የሚገኙ ናቸው። እና የእኛን ትምህርት ቤት ከሌሎችም ዩኒቨርሲቲ ኢትዮጵያ ውስጥ ካሉት ከሌሎችም seminary ዎች ከሌሎችም ተቋማት የሚለየው church ን edify የሚያደርግ እንደዚህ አይነት ስልጠናዎች እናዘጋጃለን። አሁን ግን አንድ ደረጃ ትንሽ ከፍ አድርገን ነው ስልጠናዎቻችንን በሙሉ record አድርገን YouTube ላይ እናስቀምጣቸዋለን እና የቤተ ክርስቲያን resource ነው የምናደርገው። እና የቤተ ክርስቲያን resource ሆኖ counseling ን በተመለከተ church counselor እንዲሆኑላት የምትፈልገውን መጋቢያን እንዴት አድርጎ ችግር ያለባቸውን ሰዎች፣ ችግር ያለበትን ብቻ ሳይሆን ለችግር ተጋፋጭ የሆኑ ሰዎችን የሚያሰለጥኑበትን ስልጠና ነው የምንሰጠው ማለት ነው፣ ከምናስተማረው theological education ጋር ማለት ነው።
በ2014 ዓ.ም የተመሰረተው Interdenominational Theological College ሶስተኛ ዓመት የምስረታ በዓሉን የካቲት 3 2017 ዓ.ም ያከበረ ሲሆን በዕለቱም ከ New Geneva Christian Leadership College ጋር በመተባበር በማስተርስ ደረጃ ላስተማራቸው ተማሪዎች ዲፕሎማ ሰጥቷል። ኮሌጁ በ counseling ና trauma healing ዙሪያ እየሰጠ የሚገኘው ተከታታይ ስልጠና አካል የሆነ ትምህርት ከውጭ ሀገር ተጋብዘው በመጡና በዘርፉ የረዥም ጊዜ ልምድ ባላቸው ዶክተር ራቪ ዴቪድ ከየካቲት 3 እስከ 5 የተሰጠ ሲሆን ስልጠናውን ከተለያዩ አብያተ ክርስቲያናት የተውጣጡ ተሳታፊዎች እንዲሁም ከኤርትራ የመጡ አገልጋዮች መሳተፋቸውም ታውቋል። የስልጠናው ተሳታፊዎች ስልጠናው ለአገልግሎታቸው ጠቃሚ እንደሆነ ተናግረው የማማከር አገልግሎትን ቤተ ክርስቲያን ትኩረት ልትሰጠው እንደሚገባም ገልጸዋል።
ስሜ መቅደስ ኃይለስላሴ እባላለሁኝ። የመጣሁት ከልደታ ሙሉ ወንጌል ቤተ ክርስቲያን ነው። አገልግሎቴ family life ministry ላይ ነው። በጣም important ከዚህ ቀደም የነበረውን session ተካፍያለሁ። Biblical counseling ነው። ያው በማህበረሰብ ውስጥ ስለምንኖር የማህበረሰብን ችግር ለመረዳት እና ለመርዳት ማለት ነው። ሰው ከችግሩ ራሱ እንዲወጣ ያንን ሰው የሚወጣበትን አቅጣጫ ማሳየት ነው counseling እንጂ ችግሩን መቅረፍ አይደለም። ሰውየው ተረድቶ ከችግር ውስጥ ወደሚወጣበት solution መምራት ነው እና ይህንን ለማድረግና ለመርዳት በጣም very important። እኔ በጣም ብዙ ጥቅም ከዚህ ትምህርት አግኝቻለሁ። ባለፈውም እንዴት ሰዎችን biblically counsel እንደምናደርግ ተምሬያለሁ።
እሸቱ እባላለሁኝ። የመጣሁት ከቦሌ መጽሐፍ ቅዱስ መጥምቃውያን ቤተክርስቲያን ነው። ያ እንግዲህ የዛሬው ስልጠና ይሄ በጣም በተለይ አሁን ባለንበት ዘመን ብዙ አይነት crisis ኦች በምድራችን ላይ ይከሰታሉ። ከዛ ውስጥ አንዱ የስነ ልቦና crisis ነው እና ከዛ የተነሳ ጥሩ ጠቀሜታ ይኖረዋል ብዬ አስባለሁ። በእንደዚህ አይነት ችግር ውስጥ ያሉትን ሰዎች፣ በእንደዚህ አይነት ሁኔታ ውስጥ የሚገኙትን ሰዎች በደንብ አድርጎ ይፈውሳል፣ ያክማል። ከ biblical ከሆነው ንግግር ባሻገር ሁለንተናዊ የሆነ ጠቀሜታ ያለው ጥሩ ስልጠና ነው ብዬ ነው የማስበው። እንደውም በዚህ ብቻ ተወስኖ የሚቀር ባይሆንና በየአብያተ ክርስቲያናቱ በተለይ የአብያተ ክርስቲያናት መሪዎች እንዲሁም ደግሞ በዚህ በቤተ ክርስቲያን ውስጥ በምክር አገልግሎት ታውቂያለሽ፣ ሙያተኛና እንደገና ደግሞ በእውነት በትክክለኛ ጸጋ አለኝ የሚል ሰው ይህንን ስልጠና ቢወስድ በቤተ ክርስቲያን ውስጥ ብዙ አይነት ውጤታማ የሚሆን ስራ ይሰራል ብዬ ተስፋ አደርጋለሁ። ስለዚህ ይሄ የሚቆም ሳይሆን ቀጣይነት ያለው፣ አብያተ ክርስቲያናት ለብዙ ነገር ብዙ ብዙ ዋጋ ይከፍላሉ። ለብዙ ነገር ብዙ አይነት ዝግጅት ይደረጋል፣ እናያለን። ነገር ግን ዋነኛ ግን የተረሳ፣ እንደውም ጭራሽ ታስታዊ ትመለከች እንደሆነ የትኛው ቤተክርስቲያን ነው የማማከር office ያለው? Specially ልክ እንደ አንድ office፣ እንደ ወንጌላዊ፣ እንደ መጋቢያን ቢሮ የማማከር office ያለው ማንኛው church ነው፣ የት church ነው ብለን ስናስብ በብዛት አናገኝም። ግን እንደውም በዚህ አይነት ሁኔታ ላይ ቀጣይነት ያለው ስልጠና ቢካሄድና ልክ እንደ ሌሎቹ አገልግሎት የራሱ የሆነ ቢሮ ኖሮት ብዙዎችን በዚህ አይነት ሁኔታ ማገልገል የሚቻልበት ነገር ቢኖር በጣም ደስ ይለኛል።
በደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን የኦሎልቾ አጥቢያ ቤተ ክርስቲያን ህብረት ስልጠና ሰጥቷል። ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወንጌል ስርጭት ክፍል የደረሰን ዘገባ አለ፣ ተከታተሉት።
በደቡብ ሸዋ ቀጠና ቃለ ሕይወት ቤተ ክርስቲያን ኦሎሊቾ አጥቢያ ቤተ ክርስቲያናት ህብረት ከ80 በላይ አጥቢያዎች ለመጡ ከ1000 በላይ ለሚሆኑ ለአጥቢያ ቤተ ክርስቲያናት፣ ለአባቶች፣ ለእናቶችና ለወጣት መሪዎች ለተከታታይ 4 ቀናት ስልጠና ተሰጥቷል።
የስልጠናው ዓላማ እነዚህ ቀድመው ወንጌል የሰሙና የተደራጁትን ቤተ ክርስቲያናት ወንጌል ላልደረሰበት ሕዝብ የወንጌል አገልግሎት ስራን በመተባበር ለመስራትም ማነሳሳት ነው። በመርሃ ግብሩ ላይ የተሳተፉት አሰልጣኞች የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወንጌል ስርጭት ክፍል አስተባባሪ የሆነው ወንድም በላይ ሱጋሞና የቦቢቾ የስነ መለኮት ኮሌጅ ዲን የሆኑት ወንድም ስዩም ሊሬ ሲሆኑ፣ ወንድም በላይ ሱጋሞ የአገልጋይ መሪ ባህሪያት በሚል ርዕስ እንዲሁም ወንድም ስዩም ሊሬ ደግሞ መሪ ማን ነው በሚል ርዕስ ስልጠናውን ሰጥተዋል። ስልጠናውን በዋናነት ትኩረት ያደረገው መንጋውን ስለመጠበቅና አማኞችን ለወንጌል ስራ ማነሳሳት ላይ ነው። በስልጠናው መጨረሻ ላይ ለወንጌል አገልግሎት የሚሆን የገንዘብ ስጦታ ከተሰበሰበ በኋላ በቤተ ክርስቲያኒቱ አባቶች አማካኝነት የቡራኬ ስነ ስርዓትም ተከናውኗል። በተጨማሪም ከኦሎሊንቾ አጥቢያ ቤተ ክርስቲያናት ከህንድ ሀገር ለተላከው የህንድ ዜግነት ላለው ሚሽነሪም ጸሎት ተደርጓል። የመረጃውን ምንጭ ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወንጌል ስርጭት ክፍል ያገኘነው ነው።
የቀይ መስቀል ማህበር የሰብአዊነት ትምህርት ቤት አቋቁሟል። የኢትዮጵያ ቀይ መስቀል ማህበር ከ2 ሳምንት በፊት በአዲስ አበባ የሰብአዊነት ትምህርት ቤት መክፈቱን ይፋ አድርጓል። ለትምህርት ቤቱ መከፈት በኢትዮጵያ ውስጥ ያለው ሰብአዊ ቀውስ መንስኤ እንደሆነ የማህበሩ ፕሬዚዳንት አቶ አበራ ቶላ ለአሜሪካ ድምጽ በሰጡት ቃለ መጠይቅ ተናግረዋል። አክለውም የሰሜን ኢትዮጵያው ጦርነትና ከዛም በኋላ በልዩ ልዩ የሀገሪቱ አካባቢዎች የሚታዩ ግጭቶች በሰው ልጆች ላይ እያስከተሉት ያለው ጉዳት ችግሩን በዘላቂነት ለመፍታት የማያስችል መንገድ እንድናስብ አስገድዶናል ብለዋል። ሰብአዊነት ትምህርት ቤቱን ዲን ዶክተር ደመቀ አቺሶ በበኩላቸው የትምህርት ቤቱ ዓላማ የሕዝቦችን አብሮ የመኖር እሳቤን ማጎልበት መሆኑን ለአሜሪካ ድምጽ ገልጸዋል። በሀላባ ዞን በ8 ሰዎች ላይ ጉዳት ያደረሰ ነብር መገደሉ ተነገረ። በማዕከላዊ ኢትዮጵያ ክልል ሀላባ ዞን በዌራ ወረዳ በሁለተኛ አሾካ ቀበሌ በ8 ሰዎች ላይ ጉዳት ያደረሰ ነብር በህብረተሰቡ ርብርብ መገደሉን ፖሊስ ገልጿል። ነብሩ ጉዳት ያደረሰው የካቲት 1 ቀን 2017 ዓ.ም ሲሆን ከአካባቢው ደን ውስጥ በጎችን ለመያዝ ሲንቀሳቀስ በጎችን በመጠበቅ ላይ የነበረ አንድ ግለሰብ ለመከላከል ሲሞክር በነብር ጥቃት ሰለባ መሆኑን ተከትሎ ያሰማውን የድረሱልኝ ጩኸት ሰምተው በቦታው የደረሱ 7 ግለሰቦች ላይ ቀላል ጉዳት ማድረሱን ገልጿል። ነብሩ ጉዳቱን ካደረሰ ከጥቂት ደቂቃዎች በኋላ በህብረተሰቡ ትብብር መገደሉን የማዕከላዊ ኢትዮጵያ ክልል ፖሊስ የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ተናግረዋል። ጉዳት የደረሰባቸው 7 ሰዎች የመጀመሪያ ሕክምና እርዳታ ተደርጎላቸው ወደ ቤታቸው የተመለሱ ሲሆን ከባድ ጉዳት የደረሰበት አንድ ተጎጂ በቁሊቱ ሆስፒታል የሕክምና እርዳታ እየተደረገለት ነው መባሉን ዳጉ ጆርናል ዘግቧል። የጂኤምኤም መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከወደ ውጭ ያገኘናቸው መረጃዎች እናልፋለን። በማዕከላዊ ናይጄሪያ 6 ክርስቲያኖች መገደላቸው ተሰምተዋል። ባለፈው ሳምንት በናይጄሪያ ቤኑ ግዛት ውስጥ የፉላኒ ታጣቂዎች በክርስቲያኖች ላይ ወረራ በማድረግ 6 ክርስቲያኖችን ሲገሉ አንድ ሰው መቁሰሉንም የአካባቢ ምንጮች ገልጸዋል። የቤኑ ግዛት ፖሊስ አዛዥ ካትሪን ሰውሲ አኔኒ ለክርስቲያን ዴይሊ ኢንተርናሽናል እንደተናገሩት በጥቃቱ 6 ሰዎች ሲገደሉ 8 ታግተዋል። በጥቃቱ አንድ ሰው የቆሰለ ሲሆን ታጣቂዎች መንደሮችን በመውረር ተኩስ መክፈታቸውንም የአካባቢው ነዋሪ የሆኑት አጋባ ኦኒልኮቭ ተናግረዋል። የኦቶፓክ የአካባቢ አስተዳደር ምክር ቤት ሊቀመንበር የሆኑት ማክስዌል ኢጌሪ ጥቃቱን ለደህንነት ኤጀንሲዎች ሪፖርት እንዳደረጉና ወታደሮችና ፖሊሶች ወደ አካባቢው እንዲሰማሩ መደረጉም ተገልጿል። ይህን መሰል በክርስቲያኖች ላይ የሚደርሱ ተደጋጋሚ ጥቃቶች በናይጄሪያ መቀጠሉንም ክርስቲያን ዴይሊ ያገኘው መረጃ ያሳያል። እስራኤል የተኩስ አቁም ስምምነቱን ጥሳለች ያለው ሐማስ ታጋቾችን እንደማይለቅ አስታውቋል። እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾችን እንደማይለቅ አስታውቋል። ሐማስ ታጣቂ ክንፍ ቃል አቀባይ ቡድኑ በቅርብ ሊለቃቸው ያሰባቸውን የታጋቾችን ለጊዜው እንደማይለቅ ተናግሯል። በጋዛ የሚገኙ 3 ታጋቾች በሚቀጥለው ቅዳሜ ይለቀቃል ተብሎ ተጠብቆ ነበር። እስራኤል ደግሞ ፍልስጤማውያን እስረኞችን እንደምትለቅ ይጠበቃል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ የሐማስን ድርጊት የተኩስ አቁም ስምምነቱን ሙሉ በሙሉ የሚያፈርስ ነው ብለውታል። የእስራኤል የቅርብ አጋር የሆኑት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁም ስምምነቱ ሊሰረዝ ይገባል የሚል አስተያየት ሰጥተዋል። ሁሉም ታጋቾች ቅዳሜ ቀትር መለቀቅ አለባቸው። ሁሉም፣ አንድ ወይም ሁለት አሊያም ሶስት አሊያም አራት ሳይሆን ሁሉም ብለዋል። ይህ የኔ አስተያየት ነው ያሉት ትራምፕ እስራኤል የፈቀደችውን ማድረግ ትችላለች የሚል ሀሳብ ሰጥተዋል። ሐማስ በአውሮፓውያኑ ጥቅምት 7 2023 ባደረሰው ጥቃት የታገቱ 73 ሰዎችና ከ10 ዓመት በፊት የተወሰዱ 3 ታጋቾች አሁንም በጋዛ ይገኛሉ። ዘገባው የቢቢሲ ነው።
በብሪታንያ ከአልኮል መጠጥ ጋር በተያያዘ የሚሞቱ ሰዎች ቁጥር በሀገሪቱ ታሪክ ከፍተኛ ደረጃ ላይ መድረሱ ተገልጿል። በአልኮል መጠጥ ሳቢያ የሞቱ ሰዎች ቁጥር በ4 ተከታታይ ዓመታት ውስጥ ከፍተኛ ደረጃ ላይ እንደሚገኝ የሀገሪቱ የብሔራዊ ስታቲስቲክስ ቢሮ አስታውቋል። ቢሮ ባወጣው ሪፖርት መሰረት በ2023 በብሪታንያ ከአልኮል ጋር በተያያዘ በሚፈጠሩ በሽታዎች 10,473 ሞት ተመዝግቧል። የሞት ምጣኔው በ2022 ከተመዘገበው በ4% ብልጫ ሲኖረው ከ2019 አንጻር ደግሞ የ38% ጭማሪ አሳይቷል። በ2023 ከ100,000 ወንዶች መካከል 21.9% የሚሆኑት ሲሞቱ ከ100,000 ሴቶች መካከል 10.3% የሚሆኑት ሕይወታቸው አልፏል። የሀገሪቱ የብሔራዊ ስታቲስቲክስ ቢሮ አክሎም ከ2020 ጀምሮ ለመጀመሪያ ጊዜ ከ25 እስከ 59 ዓመት ዕድሜ የሚገኙ ሰዎች የሞት መጠን መቀነሱን፣ በአንጻሩ ከ20 እስከ 24 እና ከ60 በላይ የሆናቸው የሞት መጠን ከ2022 ጋር ተመሳሳይ መሆኑን ነው ያመላክተው። ስኮትላንድ እና ሰሜን አየርላንድ በዩናይትድ ኪንግደም ከፍተኛውን የሞት መጠን በመያዝ ሲቀጥሉ በ2023 የስኮትላንድ የሞት ምጣኔ በ22.6% ላይ ይገኛል። የአልኮል ጤና ህብረት ሊቀመንበር ፕሮፌሰር ሰር ኢያን ጊልሞር የአልኮል መጠጦች ዋጋ ርካሽ መሆን፣ በየአካባቢው በቀላሉ ሊገኝ መቻላቸውና ከመጠን በላይ መጠጣትን መደበኛ የሚያደርግ የማስታወቂያ ብዛት የዚህ ጤና ቀውስ መንስኤዎች ናቸው ሲሉ ገልጸዋል። ሊቀመንበሩ ይህን ስር የሰደደ ችግር ለመቅረፍ መንግስት በፖሊሲ ደረጃ ተግባራዊ የሚደረጉ መመሪያና ህጎችን በመላው ብሪታንያ ተግባራዊ ማድረግ እንደሚኖርበት አሳስበዋል። የአልኮል መጠጥ ዋጋዎችን ማሻሻል፣ የማስታወቂያዎችን መጠን የሚገድብ መመሪያና ደንቦችን ማጽደቅ፣ አስገዳጅ የጤና ማስጠንቀቂያዎችን መለጠፍና በአልኮል ጤና ሕክምና አገልግሎቶች ላይ የተሻለ ገንዘብ መበጀት በመፍትሄነት ቀርቧል። መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። ተያይዘን ከመጥፋታችን በፊት ሁላችንም የሰላም ሰባኪ መሆን ይኖርብናል ሲሉ የሃይማኖት አባቶች ተናገሩ። Interdenominational Theological College በ counseling ዙሪያ ለኢትዮጵያ ቤተክርስቲያናት መጠቀሚያ የሚሆኑ ትምህርቶችን የሚያቀርብ የዩቲዩብ ቻናል ማስጀመሩን ገለጸ። ቀይ መስቀል ማህበር የሰብአዊነት ትምህርት ቤት አቋቋመ። ከውጭ በብሪታንያ ከአልኮል መጠጥ ጋር በተያያዘ የሚሞቱ ሰዎች ቁጥር በሀገሪቱ ታሪክ ከፍተኛ ደረጃ ላይ መድረሱ ተገለጸ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። እኔ ሶስና እያሱ ከመረጃዎቹ ጋር አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነቱ አቆማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።